ሰላም ሰላም ውድ የኢትዮጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ የ substructure concrete ስራን በ takeoff sheet እንዴት እንደምናዘጋጅ እናያለን። ቀጥታ ወደ Excel እንገባለን። ከ concrete work የመጀመሪያው የ lean concrete እናያለን። Lean concrete ደግሞ በ meter square ነው የሚሰራው። ስለዚህ lean concrete ን የት ቦታ እንጠቀማለን የሚለውን ማወቅ ይኖርብናል። ከ footing በታችና እንዲሁም ከ masonry በታች እንጠቀማለን። አስፈላጊ ከሆነ ደግሞ ከ grade beam በታች ወይም ከ masonry ው በላይም lean concrete ልንጠቀም እንችላለን። በአጠቃላይ እነዚህ lean concrete የት የት ቦታ እንዳሉ ከለየን በኋላ ቁጥራቸውን ማባዛት ይሆናል ማለት ነው። የመጀመሪያው ስራችን footing ላይ ነው። የ footing ን ስናይ footing 1 አለ፣ footing 2 አለ። ምክንያቱም ፕላናችንን ስናይ ሁለት አይነት footing ነው ያለን። እዚህ ጋር footing 1 የምንለው ሜትር ከ20 በሜትር ከ20 ነው። Footing 2 የምንለው ደግሞ ሜትር ከ40 በሜትር ከ40 የሆነ ስፋት ያለው ነው ማለት ነው። Column ኣቸው ግን ተመሳሳይ ነው። ወደ Excel ኣችን ስንገባ የ footing 1 ሜትር ከ20 በሜትር ከ20 ነው። So እዚች ላይ 1.2 በ1.2 እናደርጋለን። ብዛታቸው ደግሞ 10 ነው ብለናል። እሱን ፕላናችን ላይ check ማድረግ እንችላለን። በአጠቃላይ እዚህ ጋር ያሉት footing ኦች ወደ 12 footing ኦች አሉ። እዚህ check ማድረግ ይቻላል እያንዳንዳቸውን። ከ12ቱ footing ኦች ሁለቱ footing ኦች ብቻ ናቸው ተመሳሳይ፣ ወይም footing 2 ብዛታቸው 2 ነው። ሌላው ደግሞ footing 1 10 ነው። እዚህ ፕላናችን ላይ እየገባን እነዚህን ነገሮች በማየት መቁጠር እንችላለን ማለት ነው። እዚህ ጋር F1 የሚለው footing 1 ነው። እዚህ ጋር ደግሞ F2 የሚለው footing 2 ነው። በዛ መሰረት ብዛቱ የዚህ 10 ይመጣል። የ footing 2 ደግሞ ሜትር ከ40 በሜትር ከ40 ብዛቱ ደግሞ 2 ነው ማለት ነው። ስለዚህ በዚህ መሰረት መስራት እንችላለን lean concrete ን። So የእነዚህን ድምር እዚህ ጋር እኩል ይሆናል ብለን ሲባዛ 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 እንልና enter እንላለን። 14.4 ሜትር ካሬ አርማታ ያስፈልገናል ለ footing 1። ለ footing 2 ደግሞ እዚች ጋር መጠን እኩል ይሆናል ይሄ ሲባዛ በዚህ ሲባዛ በሁለት እናደርግና 9.3.92 ይመጣልናል ማለት ነው። የሁለቱንም footing ደግሞ እዚህ ጋር እንደምራለን። Total footing ኡን እቺ ስትደመር ይሄኛው እኩል ይሆናል እንላለን። 18.32 lean concrete እናገኛለን ማለት ነው። So የ footing ኡን ታችኛውን የ pad ኡን area ብቻ እያባዛችሁ ማስቀመጥ ማለት ነው። Lean concrete under masonry ን ስናይ ደግሞ የ trench excavation ከቆፈርን በኋላ በ50 ሴንቲሜትር ሙሉ trench ኡ የአርማታ የ lean concrete አርማታ መኖር መቻል አለበት። ስለዚህ የዚህ ቁጥር ከማን ጋር ተመሳሳይ ነው ማለት ነው? ከ trench excavation ጋር ተመሳሳይ ነው፣ ካርታዌው ጋር ማለት ነው። ስለዚህ የት ነው የምንሄደው? የ trench excavation ካርታዌይ እዚህ ላይ እንመጣለን። እዚህ ላይ ያሉት ቁጥር ጋር ተመሳሳይ ነው። ምክንያቱም ካርታዌው የሚወጣው በ volume ቢሆንም የካርታዌውን area ብንወስደው እሱ ራሱ ምንድነው ማለት ነው? የ masonry under masonry lean concrete ነው። So ምን እናደርጋለን? ከዚህ on axis ABC የምንላቸው ሶስት axis ኦች አሉ between 1 to 4። ይሄ ማለት ABC ከ1 and 4 ድረስ ያለው ማለት ነው። ይሄ ማለት ወደዚህ vertical የቆመው ወይም ደግሞ y axis ላይ ያሉት ሶስቱን ማለት ነው። ሶስቱ እርዝመታቸው ስንት ነው? 12 ሜትር ነው። እዚህ ጋር 12 ሜትር ከሆነ የ footing ኡን እንቀንሳለን። የ footing ኡን ስንቀንስ ከ12 ሜትር ላይ 3.6 ሜትር ከ pad የ pad size እንቀንሳለን። ስለዚህ 8.4 እናገኛለን። እዚህ ጋር 8.4 እንላለን። ስፋቱ 0.5 ነው ማለት ነው። Depth አንጠቀምም፣ 0.5 እንጠቀማለን። 0.5 ከተጠቀምን ምን ያክል axis ነው ያለው? ብዛቱ 3 ABC። ስለዚህ እዚህ ጋር 3 እናስቀምጣለን። So እኩል ይሆናልና እነዚህን ሶስቶችን ማባዛት enter ስንል ይሄ ይመጣል ቁጥሩ። የዚህኛውን ደግሞ ስንሰራ እንዳልኳችሁ ከ trench ካርታዌይ ላይ ተመሳሳይ ስለሆነ ቁጥሩ የምናደርገው ምንድነው? አሁንም 8.6 ነው የ axis 1 እስከ 4 ያለው ማለት ነው። 8 ከ60 ነው እርዝመቱ።
ከ860 ደግሞ እነዚህ ምን ይሆናሉ ብለናል? Trench ላይ ስንሰራ ይቀነሳሉ። እነዚህን area ወይም ደግሞ እርዝመታቸውን ስንቀናንሰው የምናገኘው ቁጥር አለ። እሱ ቁጥር 2.4 ነው። እሱ 2.4 ከ8.6 ስንቀንስ ስንት ይመጣልና? 6.2 ይመጣል። ስለዚህ 6.2ን እዚህ ጋር እናስቀምጣለን። ስፋቱ 0.5 እናስቀምጣለን። ብዛቱ ደግሞ አራት ናቸው። 1 2 3 4 axis ስለሆኑ አራት እናደርጋለን። So በዚህ መልኩ ከተቀመጠ እኩል ይሆናልና ይህ ሲባዛ በዚህ ሲባዛ በዚህ enter እንላለን። ስለዚህ lean concrete ጠቅላላውን ደግሞ እዚህ ጋር እኩል ይሆናል እንላለን። እዚህ ጋር ሲደመር ከዚህ እኩል ይሆናል እንላለን። So ይሄ የ masonry under masonry ጠቅላላ ምንድነው ማለት ነው? Lean concrete ነው። ስለዚህ total ኡን lean concrete እናስቀምጣለን ማለት ነው። Total masonry ውን እንደምርና እዚህ ጋር መጠን ደግሞ የ total under footing ን እነካለን ማለት ነው። So 43.32 ሜትር square ምን አገኘን ማለት ነው? Area አገኘን ማለት ነው። So በዚህ መልኩ lean concrete ን እንጨርሳለን። ቀጣይ ወደ C25 concrete ነው የምንመጣ። C25 concrete ላይ ስንመጣ የመጀመሪያ የምናገኘው footing ነው። Footing ደግሞ ስንሰራ ለ pad ኡ ለብቻ ለ column ኡ ለብቻ፣ ምክንያቱም እዚህ ጋር እንደምታየው shape ኡ የተለያየ ነው። Pad ኡ like የ slab ቅርጽ ነው ያለው፣ column ኡ ደግሞ የ column ቅርጽ ወይም የ vertical ቅርጽ ነው ያለው ማለት ነው። ለዚህ ሁለቱ የተለያዩ shape ስላላቸው ለብቻ ነው የሚሰሩት። መጀመሪያ የምንሰራው pad ኡን ነው። Pad ኡ ደግሞ ሜትር ከ20 በሜትር ከ20 እንዲሁም 0.35 ነው። So በቀላሉ አንድ ፕላኑን እንየውና የሁለቱንም እናስቀምጣለን። የ footing one ሜትር ከ20 በሜትር ከ20 ነው ብለናል። የ footing two ደግሞ ሜትር ከ40 በሜትር ከ40 ነው። የሁለቱም thickness ኣቸው ስንት ነው? 35፣ እዚህ ጋር 35። Pad የምንለው እችኛዋ ነው ማለት ነው። ስለዚህ 35 በ35 ናቸው ሁለቱም። So ተመሳሳይ ቁጥር ነው ያላቸው። የሚለያቸው ምንድነው? ስፋት ብቻ ነው። ብዛታቸው ደግሞ footing one፣ ይሄኛው footing one 10 ነው፣ ይሄኛው 2 ነው። እሱን ደግሞ ከዚህ ላይ ከ excavation ጀምረን እያየን የመጣ ነው ስለሆነ footing one ብዛት 10 ነው፣ footing two ደግሞ 2 ነው። እሱን መያዝ ይኖርብናል። ከዛ footing one ላይ ስንመጣ የ pad ኡ እዚህ ጋር 10 እናስቀምጣለን። ስፋቱ ደግሞ 1.2 በ1.2 ነው። Depth ኡ ደግሞ 0.35 ነው። ስለዚህ ይታወቃል። የ footing one column ኡን ደግሞ ስንመጣ አሁንም ብዛቱ 10 ነው። Column የምንለው ቋሚዋ ወይም vertical ኧን፣ ስፋቱ 0.4 በ0.2። ይህን ስፋት የት ነው ያገኘነው? ፕላኑ ላይ እንሄዳለን። የ footing one ስፋቱ ይኸው 40 በ20 ነው። እሱን ያገኘነው እዚች ጋር section 11 የምትላለች footing ኡ ላይ ተቆረጠ ማለት ነው። ስለዚህ ይኸው section 11 ተቆርጦ ሲቀመጥ ደግሞ 40 በ20 ነው። የ stirrup ኡም የሁሉም ተቀምጦልናል ማለት ነው። ስለዚህ 40 በ20 የሁሉም column ተመሳሳይ ነው። በዚህ መሰረት 10 አስቀምጠናል። በዚህ መሰረት ቁጥሩን እዚህ አስቀምጠናል። አሁን length ኧን ነው 1.15 ትመጣለች ወይም ደግሞ የ column ኗ ቁመት። እሱን የት ነው ያገኘነው? መጀመሪያ excavation ስንቆፍር ለዚች ስንት ቆፍረናል? ወደታች ሜትር ከ50። ከሜትር ከ50 ላይ ደግሞ መጀመሪያ pad ስንሰራ 35 ቀንሰናል ማለት ነው። ከሜትር ከ50 ላይ ደግሞ 0.35 ስንቀንስ ከዚህ እስከ top ኡ ስንት ይቀረናል ማለት ነው? ሜትር ከ15 ይቀረናል። በዛ ልክ ቁጥሩን መውሰድ እንችላለን። ወይም ደግሞ እዚህ ጋር እንደምታዩት ይህን ሜትር ከ50 ከቆፈርን፣ ፎቶ ላይ እንደምታዩት ሜትር ከ50 ከቆፈርን እች ታችኛዋ 0.35 ከሆነ column ኡ ሜትር ከ15 ይሆናል ማለት ነው። በዛ ልክ ከቀናነስን በኋላ ቁጥሩን እናስገባለን። So ስናባዛቸው ይሄ ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ አድርገን enter እንለዋለን። ሁሉም link ስለሆነ ራሱ ነው ቁጥሩን የሚያስቀምጥልን። Check ለማድረግ ያክል እኩል ይሆናል እንላለን። ይህ ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ enter እንላለን። የ footing one pad እና column ከሰራን በኋላ total footing one ኡን ደግሞ እዚህ ጋር እኩል ይሆናል እንላለን። Pad ኡ ሲደመር column ኡ enter እንላለን።
በዛ መልኩ footing one ን ጨረስን። Footing two ላይ ስንመጣ ብዛታቸው ስንት ነው ብለናል? ሁለት፣ column ኑም ሁለት። የ column ናቸው ተመሳሳይ ነው ብለናል። 0.4 በ0.2፣ ያው ቁመቱም 1.15 ነው ማለት ነው። የ pad ኡ ደግሞ ስንት ነው? 1.4 በ1.4፣ ይሄ ደግሞ ተመሳሳይ ነው 0.35። በዚህ መልኩ እናስቀምጠዋለን። እሱን check ማድረግ እንችላለን። ያው ሜትር ከ40 በሜትር ከ40 ነው። ብዛታቸው ደግሞ ከመሃል ብቻ ነው ያሉት፣ ሁለት ናቸው። ሌላው እቺ ተመሳሳይ ናት thickness ሷ። So በዛ ልክ ቁጥሩን ካስገባን በኋላ እዚህ እኩል ይሆናል እንላለን። የ footing two ን ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ enter እንላለን። በዚህ ልክ ይሄኛውም ይመጣልናል። Total footing two concrete እዚህ ጋር እኩል ይሆናል እንላለን። የ footing two column ሲደመር pad ኡ እኩል ይሆናል እንላለን። በዚህ መሰረት ከሰራን በኋላ total ደግሞ footing two ጠቅላላ ድምር እንደምርና የ footing one ን ደግሞ ጠቅላላ ድምር እኩል ይሆናል ስንለው ወደ 7.52 ሜትር cube በአጠቃላይ ለ footing ስራ ያስፈልገናል አርማታ ማለት ነው። በዚህ መሰረት ከሰራን ወደ grade beam እንመጣለን። Grade beam ላይ ስንመጣ የመጀመሪያው axis ABC ነው የምናገኘው፣ በአንድና በአራት መሀል ያለው beam ማለት ነው። ለዚህ ከዚህ ላይ ሙሉን 12 እንወስዳለን። Beam ሲሞላ መጀመሪያ ሙሉን እንወስዳለን። ሙሉን ከወሰድን በኋላ ሁለተኛው axis ላይ ግን የ beam ኡን thickness እየቀነስን እንሰራለን ማለት ነው። ስለዚህ እሱም ፕላኑ ላይ ለማየት የምናደርገው የ grade beam axis A ሙሉ እንወስዳለን። ይሄ ሙሉ ይሞላል። ከዚህ ላይም እንደዚሁ ሙሉ ይሞላል። እዚህ ላይም ሙሉ ይሞላል ማለት ነው። So 12 12 ሶስቱንም ከወሰድን በዚህኛው በኩል ያለውን beam ግን ወይም ደግሞ እዚህ horizontal ኡ ላይ ደግሞ ስንመጣ 8 ከ60 ነው። 8 ከ60 ሙሉን አንወስድም። ምክንያቱም የ grade beam እዚች ጋር 30፣ እዚች ጋር 30፣ እዚች ጋር 30 ቀድሞ የተሞሉ ናቸው። ስለዚህ 90 እንቀንሳለን። 90ን ከ8 60 ስንቀንሰው ወደ 7.7 ይመጣል ማለት ነው። እሱን ቀናንሰን ነው የምንሰራ። እዚህ ላይ እንደምታዩት 8.6 አለ፣ 0.3 ደግሞ የአንዷ beam ናት። ሶስት beam አሉ፣ ሲባዛ በሶስት ቀናንሰን 7.7 እናገኛለን ማለት ነው። ይህን ቁጥር መጀመሪያ መረዳት አለብን ከመስራታችን በፊት። ስለዚህ እዚህ ባለሙሉ 12 ስንት አሉን? ሶስት beam ኦች አሉ። ወደዚህ ደግሞ አራት beam ኦች ባለ 8 ከ60 አለ። ባለ 8 ከ60 ደግሞ የሶስቱን beam thickness ስንቀንስባቸው አራቱም ስንት ናቸው? 7 ሜትር ከ70 የሆኑ beam ኦች ይኖሩናል። So በዛ መሰረት የመጀመሪያውን እዚህ ጋር ብዛታቸው ስንት ነው? እነዚህ ሶስት፣ ምክንያቱም axis ABC ስለሆነ። ከዛ length ኡን 12 እንወስዳለን። እዛ 0.3 በ0.3 እንወስዳለን። ይህን 0.3 በ0.3 የታገኘ ነው grade beam 30 በ30 ነው grade beam። ስለዚህ 30 በ30 ስለሆነ ይህን ቁጥር እንወስዳለን ማለት ነው። በዚህ መሰረት እናስቀምጣለን። የ axis 1 2 3 4 ደግሞ ብዛታቸው አራት ነው። እርዝመቱ 7 ሜትር ከ70 ነው። ሌላው 0.3 በ0.3 ነው ማለት ነው። ስለዚህ በአጠቃላይ ቁጥሩን በዚህ ልክ ማስቀመጥ እንችላለን። Check ለማድረግ ሲባዛ ይሄ ሲባዛ ይሄ በዚህ እናደርግና ይሄ ቁጥር ይመጣልናል። የ beam axis 1 2 3 4ን ደግሞ እዚች ጋር መተን እኩል ይሆናል ይህ ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ እናደርግና enter እንላለን። So የ grade beam total ኡን ደግሞ ከዚች ጋር እኩል ይሆናል እንላለን። የ axis ABC ሲደመር 1 2 3 4 እናደርግና enter እንላለን። So ለ grade beam 6.01 ሜትር cube አርማታ ያስፈልገናል ማለት ነው። Ground floor slab ላይ ስንመጣ በረንዳም አለች፣ slab ኡ የቤቱ ዋናው slab ኡ አለ። ስለዚህ የምናደርገው slab ground slab በ thickness ኣቸው 10 ሴንቲሜትር ነው። ስለዚህ thickness ኣቸውን 0.1 እንለዋለን። የዚችንም 0.1 እንለዋለን። Thickness የምንሰራው ብዛታቸው እዚህ ጋር አንድ ነው፣ ይሄኛውም አንድ ነው።
አሁን የሚቀሩን ቁጥሮች ማናቸው? ዋናዎቹ ብዜቶቹ area ውን የምናገኝበት ነው። ስለዚህ እሱን area ለማግኘት ምናደርጋለን? የመጀመሪያ width ኡን እንሰራለን። Width ኡ 8 ከ60 ነው። 8 ከ60 ደግሞ ሙሉ ከነ beam ኡ ነው። 8 ከ60 ማለት ሙሉ ከነ beam ኡ ነው። ስለዚህ እኛ slab ስንሰራ ከመሃል ከመሃል ስላሉ እነዚህን ምን እናደርጋለን? ሶስቱን beam ኦች መቀነስ ነው። ከ8 60 ላይ እዚህ ላይ 90 መቀነስ፣ ከ12 ላይ ደግሞ ሜትር ከ20 መቀነስ፣ አራት beam ይኖሩናል በባለ 30። እነዚህን beam ኦቹን ስናስወግድ net የሆነውን area እናገኛለን ማለት ነው። ስለዚህ የ beam ኦቹን መቀናነስ ነው። ከ8 ከ60 ላይ 3 beam ስንቀንስ 7 ከ7 ይደርሰናል። 7 ከ7 እናስቀምጣለን። Length ኡን በባለ 12ቱ ደግሞ አሁንም ስንቀንስ ወደ 10 ከ80 ይደርሰናል ማለት ነው። 10.8 እናደርጋለን። በዚህ መሰረት የ slab ኡን ማግኘት እንችላለን። ግልጽ ለማድረግ ያክል የዚህን area ለማግኘት total length ኡን እነዚህን ብንወስድ beam ኦቹን አብረን ድጋሚ ልንሞላቸው ነው። ስለዚህ የ beam thickness ን ከእያንዳንዱ length እንቀናንሳለን ማለት ነው። ዝም ብለን ሰርተን ኋላ ላይ በ volume ብንቀንስ ስለማይመጣ፣ የ slab thickness እና የ beam thickness ስለሚለያይ ወይም depth ኣቸው ስለሚለያይ deduct ለማድረግ ስለማይመች ቀጥታ የምናደርገው ከ8 ከ60 ላይ እነዚህን ሶስቱን beam መቀነስ፣ ከ12 ሜትር ላይ አራቱን beam በመቀነስ net የሆነውን length እና width እናገኛለን። በዛ መሰረት ይህን ቁጥር ካገኘን እዚህ ጋር እኩል ይሆናል እንላለን። ይህ ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ enter እንልና 8.32 አርማታ እናገኛለን ለ ground floor slab ማለት ነው። በረንዳዋን ስናይ ደግሞ በረንዳዋ እቺ ናት። እዚህ ላይ ያለችው በረንዳ 3 ሜትር በሜትር ከ50 ናት። ስለዚህ እችን ቀጥታ ቁጥሯን መውሰድ ነው። እዚህ ጋር ስፋቱ 3 ሜትር ነው፣ ወደዚህ ደግሞ ሜትር ከ50 ነው። So እሱን ቁጥር ከዚህ ጋር 3 ሜትር 1.5 እናደርጋለን። ብዛቱ አንድ ነው። ይኸው የ slab ኡ ውፍረት ደግሞ 10 ነው ብለናል። ስለዚህ እዚች ጋር እኩል ይሆናልንና እነዚህን ሲባዛ በዚህ ሲባዛ በዚህ ሲባዛ በዚህ እናደርግና enter እንላለን። So ይህንን ይመስላል ማለት ነው። በአጠቃላይ ምን ያክል volume አለን የሚለውን እናስቀምጥ። እዚህ ጋር እኩል ይሆናል እንላለን። የበረንዳዋ ሲደመር የዋናው slab ሲደመር ከዚህ ጋር እንመጣና የ grade beam ዋናውን total ሲደመር ከዚህ ጋር መጠን ደግሞ የ footing ኡን ዋናውን እንደምራለን። ሌላ የለንም፣ enter እንለዋለን። ወደ 22.29 ሜትር cube አርማታ እናገኛለን ማለት ነው። So የ substructure concrete ስራን እንደዚህ በቀላሉ መስራት እንችላለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቻው።